ለመኖር ወደዚህ ዓለም እስከመጣበት ምስጢር ድረስ ያለውን በስፋት ተመልክተናል። ነገረ ድነት ማለት በሌላ አገላለጽ ትምህርተ ስጋዌ ማለት ነው። ትምህርተ ስጋዌ ማለት ከሥላሴ አንዱ ወይም ከሶስቱ አካላት አንዱ እግዚአብሔር ወልድ ዓለምን ለማዳን ሰውን ለማዳን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት ምስጢር ነው። ሰው የሆነበት ምስጢር በሰው አእምሮ የሚወሰን አይደለም። ከመላእክት አእምሮም የረቀቀ ነው። ሰው የሆነበት የተዋህዶ ምስጢር እጹብ እጹብ ተብሎ ከሚደነቅ በስተቀር በሰው ሰውኛ አስተሳሰብና እውቀት ተመዝኖ ተለክቶ ተመርምሮ የሚደረስበት አይደለም። ይህንንም ተዋህዶ የሚለውን ምስጢር በተለይ የእኛ ቤተ ክርስቲያን ከሌሎቹ አምስት አኃት አብያተ ክርስቲያናት ጋር ስድስት ሆነን ከሐዋርያት ሲወርድ ሲዋረድ የመጣውን ትምህርተ ሃይማኖት በጥንቃቄ ጠብቀን ይዘን ያለን በመሆናችን ለመጪውም ትውልድ እንዲሁ አባቶቻችን ሊቃውንት ቆጥረው ሰፍረው ያስተማሩንን ሳንጨምር ሳንቀንስ ቆጥረን ሰፍረን የምናስተላልፍ መሆኑን ወይም ማስተላለፍ እንደሚገባን ተነጋግረናል። ያው የሁሉም ነገር መሰረቱ ልደት ነው። ልደት ሁለት ልደት ብለን እናምናለን። የእኛ ቤተክርስቲያን ኦርቶዶክስ ተዋሕዶ የምትባለው ቤተክርስቲያን ሁለት ልደት ብለን እናምናለን። ኦርቶዶክሳውያን ያልሆኑ ደግሞ አንድ ልደት ብለው ያምናሉ። ሁለት ልደት የምንለው ዓለም ሳይፈጠር አስቀድሞ ጌታ ወይም እግዚአብሔር ወልድ ከእግዚአብሔር አብ ያለ እናት የተወለደው ልደት፣ ዳግም ልደት የምንለው ወይም ሁለተኛ ልደት ወይም ዳህራዊ ልደት የሚባለው ደግሞ 5500 ዘመን ሲፈጸም ከእመቤታችን ከድንግል ማርያም ያለ አባት የተወለደው መወለድ እንደሆነ ይህንን ተነጋግረናል። ተወለደም ሲባል ወይም መለኮትና ትስብእት አንድ ሆኑ ብለን ስንል እንዲሁ ብትን በሆነ ወይም ዝርው በሆነ ቃል ሳይሆን ልናልፋቸው የማይገቡ አራት ምስጢራት የሚገለጡባቸው ቃላት እንዳሉ ተነጋግረናል። ያለመለየት፣ ያለመለወጥ፣ ያለመቀላቀልና ያለመጠፋፋት መለኮት ከትስብእት፣ ትስብእት ከመለኮት አንድ ሆኑ። ከሁለት ባህሪያት አንድ ባህሪ፣ ከሁለት አካላት አንድ አካል ሆነ። እንዲህ ሆኖ ተዋህዶ ሲወለድ እግዚአብሔር ወልድ ይባል የነበረው ክርስቶስ ተባለ ማለት ነው። ክርስቶስ ኢየሱስ፣ መድኃኔዓለም፣ አማኑኤል ይሄን የመሳሰሉ የስጋዌ ስሞች ተሰጡት ብለናል። አሁን ደግሞ ዛሬ ከዛ በመቀጠል ያሉትን የተወለደው ለማዳን የመጣው ክርስቶስ የተባለው በእርግጥ አምላክ ነው ወይ ብለው ለሚጠይቁን ወይም ለሚመረምሩ ለማመን ለተቸገሩ ሰዎች የምንመልስላቸውን አዎ አምላክ ነው። አምላክማ ባይሆን ኖሮ ሊያድነን ወደዚህ ባልመጣ ነበር። አምላክማ ባይሆን ኖሮ ባላዳንን ነበረ። አምላክማ ባይሆን ኖሮ መስዋዕትም መስዋዕት ተቀባይም መስዋዕት አቅራቢም ሆኖ ድንቅ የሆነ እስከ ዓለም ፍጻሜ ድረስ የሰው ልጅ የሚድንበትን የመስዋዕት ስርዓት ባላበጀልን ነበረ። አምላክማ ባይሆን ኖሮ ከነ አልዓዛር ከነ ዮናስ የተለየ ድንቅ የሆነ ትንሣኤ ባልተነሳ ነበረ ብለን ስንመሰክር በማስረጃነት የምናቀርባቸው የመጽሐፍ ቅዱስ ማስረጃዎች ወይም ስንቆች ያስፈልጉናልና ዛሬ እሱን እንነጋገራለን። በትምህርተ ድነት ውስጥ ያለው ነገረ ክርስቶስ፣ በነገረ ክርስቶስ ውስጥ ደግሞ የክርስቶስ አምላክነት በትክክል መታወቅ አለበት። ክርስቶስ ተሰቀለልን፣ ሞተልን፣ መከራ ተቀበለልን፣ ተሰደበልን፣ ተንጓጠጠልን፣ በጥፊ ተመታ፣ ምራቅ ተተፋበት ብለን ሕማሙን መከራውን ስንናገር በዚህ ሁሉ ሕማምና መከራው እኛ እንደከበርን፣ እንደተጠቀምን፣ እንዳተረፍን፣ ከፍ እንዳልን ልንናገር የምንችለው ይህን ሁሉ መከራ የተቀበለልን እንደ ነቢዩ ኢሳይያስ፣ እንደ ነቢዩ ኤርሚያስ፣ እንደ ነቢዩ ሙሴ፣ እንደ ነቢዩ ዳንኤል ያለ ሩቅ ብእሲ ወይም ነቢይ መናኛ ነቢይ ሳይሆን የነቢያት ጌታ መሆኑን ካላረጋገጥን በስተቀር በዳንኤል ለአንበሳ መጣል ካልዳንን በእርሱም መሰቀል ዳን ብለን ልንናገር አንችልም። በኢሳይያስ መተርተር፣ በሰይፍ መተርተር ከሲኦል ወደ ገነት ተመልሰናል፣ ባህሪያችንን አድሰናል፣ አንጽተናል ብለን ካላልን ክርስቶስ አምላክ ሆኖ መለኮት በተዋሃደው ስጋው መስዋዕትነት ካልሆነ በስተቀር እንደ ኢሳይያስ ያለ ነቢይ ከሆነ ቢሆን ኖሮ በመከራው በሕማሙ ድነናል፣ ድህነት አግኝተናል ብለን ለመናገር አንችልም። ስለዚህ እግዚአ ነቢያት እንደሆነ አምላካችን ብለን መድኃኒታችን ብለን መጥራት እንደሚገባን ማመን እንደሚገባን ማስረዳት ይኖርብናል። የነገረ ድነት አንዱ ትልቁ ዋናው ዓላማ ይሄ ነው። መናፍቃንም የተነሱት ከመጀመሪያው ጀምሮ አምላክነቱን በመካድ ነው። አምላክነቱን ባለመቀበል፣ በመንቀፍ ተራ ሰው እንደነሱ እንደኛ ያለ የሚበላ፣ የሚጠጣ፣ የሚተኛ፣ የሚነሳ፣ የሚሞት፣ ትንሣኤ ዘጉባኤን ወደፊት የሚጠብቅ፣ ምንም ሰዎች ከምናደርገው በላይ የሆነ አቅም የሌለው፣ በዛ ስጋ ውስጥ በዛ አካል ውስጥ መለኮት ተቀምጦ ዳዊት ማህደር ውስጥ እንደሚቀመጠው፣ ሰው ቤት ውስጥ እንደሚቀመጠው፣ ሕዝብ ሀገር ውስጥ እንደሚቀመጠው በዛ ስጋ ውስጥ ተቀምጦ ድንቅ ድንቅ ታምራትን ያደርግ እንደነበረ በሚያስት ቃል እንዲህ አይነት ክህደት አንቅተው ነው ሲከራከሩ የነበረው። ስለዚህ የእኛ ቤተክርስቲያን ምን ትላለች፣ ሌሎች ደግሞ ምን ብለው አምላክነቱን ካዱ የሚለውን ዛሬ እናያለን። ከስሙ ለመጀመር ኢየሱስ፣ አሁን የምንነጋገረው ነገረ ድነት ውስጥ የመጀመሪያው አብይ ክፍል የድነታችን የእግዚአብሔር ፈቃድ የተፈጸመው በኢየሱስ ክርስቶስ ከድንግል ማርያም በተወለደው ብለናል። ወደፊትም ደግሞ ይሄን ድነት ጠብቀን ይሄን ድነት የተቀበልነው የተሰጠንን ድነት ጠብቀነው ተከትለነው ለእግዚአብሔር መንግስት እንድንበቃ የምንረዳበት ክርስቶስን ከማመን በተጨማሪ በእናቱ በድንግል ማርያም የዚህ ለሰው ልጅ በመዳን ለሰው ልጅ መዳን ድህነት ሲሰጠው እሷም ምክንያት ድሂን ሆና ሚስጥራት ስለተፈጸሙ የመላእክትም ጥበቃና አማላጅነት ስለሚያስፈልገን፣ ስለዚህ አይን ከሶስቱ ክፍል አንዱን ነው የምናየው፣ ዋናውን የመጀመሪያውን ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ስያሜው ያው የዕብራይስጥ ቋንቋ ስያሜ ነው። ኢየሱስ ኢየሱስ የሚለው መድኃኒት፣ ኢ ሲጨመርበት መድኃኒት ያልሆነ፣ የማያድን፣ አዳኝ ያልሆነ ማለት ነው። ለምን ኢ ተጨመረበት? ያው ብዙ ጀማሪ ሰዎች ይህንን ይጠይቃሉ። ኢየሱስ ብለው የሚዘምሩ ስላሉ ማለት ነው። ትክክለኛው ኢየሱስ ከሆነ መድኃኒት ማለት ለምን ኢ ይጨመርበታል አፍራሽ የሆነ ቃል ብለው የሚጠይቁ አሉ። ሐዋርያት ሁሉን ትተው ተከተሉት። ትንቢት የተነገረለትን መሲህ አገኘ ነው። በዮሐንስ ወንጌል ምዕራፍ 1 ላይ እንደምታስታውሱት እርስ በርሳቸው እየተጠራሩ ሲመጡ ረከብናሁ ለኢየሱስ ዘናዝሬት፣ ከናዝሬት የተነሳውን ኢየሱስን አገኘነው እያሉ ነበረ የተጠራሩት። አምነው ተከትለውታል። እነሱ አምነው ተቀብለው ሲከተሉት፣ አይሁድ ግን ኢየሱስ አይደለም እያሉ እየተከተሉ ደግሞ ትምህርቱን ሊያሰናክሉበት ይሞክሩ፣ ጉባኤውን ሊበትኑበት ይሞክሩ ነበረ። ይነቅፉት ይተቹት ስለነበረ በዚህ ምክንያት በዕለተ ስቅለቱም በራስጌው ላይ ከመስቀሉ ራስጌ ካህናቱ በላይ የጻፉት የዕዳው ደብዳቤ የአይሁድ ክስ ነው። ጲላጦስ የጻፈው ይስቀለው እንጂ ክሱ የአይሁድ ነው። ሐዋርያቱ መድኃኒት ነው ይሉታል፣ መሲህ ነው ይሉታል። እኛ ግን አንቀበልም፣ መድኃኒት አይደለም መሲህ አይደለም ብለው ስላሉ የአይሁድን ክሳቸውን ነቀፋቸውን ጲላጦስ ጽፎ በራስጌው እንዲያኖር አድርጓል። ስለዚህ በዛ ምክንያት ኢየሱስ እንላለን። ትርጉሙ ግን ዞሮ ዞሮ ለእነሱ አፍራሽ ይሁን እንጂ ለእኛ ግን የተሟላ ትርጉም ያለው ከስም የከበረ ከስም የበለጠ ስም ነው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት ባለፈውም ተናግሬያለሁ። ያው ቃሉ የጽር ወይም የግሪክ ቃል ቢሆንም በብዙ የዓለማችን ቋንቋዎች ውስጥ ትንሽ ማስተካከያ ማሻሻያ እየተደረገለት የሚነገር ቃል ነው። በእርግጥ ምትክ ወይም ትክ ቃላት አሉት። በዕብራይስጥ ለምሳሌ ማሽያ ወይም ማስያስ፣ በሱርስት ምሽሃ ይባላል። በአረብ ደግሞ መሲህ። እኛ ደግሞ አንጠቀምበትም እንደ ስም እንጂ በግዕዛችን ቅቡም ቅቡም ቅባትን ቤት ይባላል። እና ክርስቶስ የሚለውም እንግዲህ ይሄ ስም ባለፈውም ተናግሬያለሁ። አምላክ ሰው ከሆነ ሰው አምላክ ሆነ የሚባለው ሚስጥር ከተፈጸመ ወዲህ የተጠራበት ስም ነው። ጌታ ሰው ከመሆኑ አስቀድሞ ክርስቶስ ተብሎ አያውቅም፣ አልነበረም። አሁን ደግሞ ሰው ከሆነ ወዲህ ደግሞ በስጋዊ ስሙ ክርስቶስ ይባላል። ኢየሱስ ክርስቶስ አምላክ ነው ወይ? አዳኝ ነው ወይ? ፈጣሪ ነው ወይ? ዓለምን ያስገኘ ነው ወይ? መግደል ማዳን የሚቻለው ተብሎ በመጽሐፍት የተጻፈለት በነቢያት የተመሰከረለት እሱ ነው ወይ? በሱ መስዋዕትነት፣ በሱ ሕማም፣ በሱ መከራ፣ በሱ ትምህርት እውነት ዓለም ድህነት አግኝቷል ወይ? ድህነት ተሰጥቶታል ወይ? የሚለውን የሚያስረዱልን የመጽሐፍ ቅዱስ እና ከመጽሐፍ ቅዱስ ውጭ የሆኑ የቅዱሳት መጽሐፍት የሊቃውንት ማስረጃዎች፣ ትምህርቶች አሉ። በሁለት መንገድ ከፍለን እናያቸዋለን። አንደኛው ክፍል በቀጥታ ክርስቶስ አምላክ እንደሆነ የሚናገሩ ትርጓሜ ሳያሻቸው የሚናገሩ የሚያስረዱ ቃላት ናቸው፣ የመጽሐፍ ቅዱስ ቃላት ናቸው። ሁለተኛው ግን 5500 ዘመን ነቢያት በየጊዜው እያስነሳ ለአዳም የገባለትን ቃል ኪዳን ጊዜውን ጠብቆ እንደሚፈጽም፣ ማለት አምላክ ሰው ሆኖ ሰው ሰውኛውን ኖሮ በስጋው መከራን ተቀብሎ በዓለምን አዳምን እንደሚያድነው የተነገረውን ቃል በነቢያት ሲያናግር ኖሯል። እና ነቢያት ይወርዳል ይወለዳል ብለው በብዙ ህብረ አምሳል በብዙ መስለው በብዙ ህብረ ትንቢት ተናግረው የገለጡት እርሱ 5500 ዘመን ሲፈጸም ከድንግል ማርያም የተወለደው ጌታ እንደሆነ እያነጻጸርን የምንረዳባቸው ቃላት ናቸው። ብሉይ ኪዳንን ከአዲስ ኪዳን፣ ብሉይ ኪዳን በመጽሐፍ ቅዱስ ጥናት ለአዲስ ኪዳን ንባቡ፣ አዲስ ኪዳን ለብሉይ ኪዳን ትርጓሜው ይባላል። እና ብሉይ ኪዳን ፍጻሜ ያገኘው በአዲስ ኪዳን ስለሆነ በብሉይ ኪዳን የተነገሩትን ስለ መሲሁ ስለ አዳኙ የተነገሩትን ትንቢቶች በአዲስ ኪዳን ሲፈጸሙ እናያቸዋለን። እና እነዚህም የተወሰኑትን አነሳለሁኝ። አሁን ቀጥተኛ ምስክር ወይም በቀጥታ ክርስቶስ አምላክ ነው ብለው የሚናገሩ ጥቅሶች ለምሳሌ በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ በዚሁ በበዓለ 50 የሚነገር የሚተረክ የሚታወስ የመጽሐፍ ቅዱስ ክፍል ነው። ከ12ቱ ሐዋርያት አንዱ የሆነው ቅዱስ ቶማስ ከጌታ ትንሣኤ በኋላ በስምንተኛው ቀን ወይም ዳግም ትንሣኤ ብለን በምናከብረው በሁለተኛው ሰንበት የመሰከረው በጉባኤ የመሰከረው፣ ጉባኤው የ120 ቤተሰብ ይሁዳ ሲጎድል 119 እመቤታችን አለች በመካከላቸው ቢሆንም በመካከላቸው ጌታ በተገኘ ጊዜ በዝግ ቤት ውስጥ በተገለጸላቸው ጊዜ አምላክነቱን አዳኝነቱን ከጥርጥር በኋላ ከምርምር በኋላ አይቶ ዳሶ አካሉን ሁሉን ከተረዳ በኋላ የመሰከረው ምስክርነት ነው። ጣትህን አምጣ ጎኔንም ዳስ ብሎት ቶማስ እጁን በጦር ወደ ተወጋ ጎኑ አስገብቶ አምላክነቱን ሲገልጥ በኃይሉ ተረድቶ እግዚእ ወአምላኬ ብሎ ሰግዶለታል ወይም ተንበርክኮለታል፣ ክብር ሰጥቶታል ለጌታ። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ምን አለው ይላል፣ ስላየኸኝ አምነሃል፣ ነገር ግን ብፁዓን ሳያዩኝ የሚያምኑ ናቸው ብሎ መልሶለታል። እውነት ያልሆነ ቃል በጌታ በክርስቶስ ፊት መናገር አይቻልም። ለሰው የሚረባ የሚጠቅም ካልሆነ በስተቀር በክርስቶስ ፊት ሲነገር ክርስቶስ ዝም አይልም። ከዛ በፊት ባለማወቅ በስህተት ወይም በስሜት ሲናገሩ ሰዎችን ሲገስጽ ልክ አይደለህም እያለ ሲያርም፣ ሲያስተካክል፣ ሲያቃና ተመልክተናል። ለምሳሌ ቅዱስ ጴጥሮስ የሕማሙን የሞቱን ነገር ሲነግራቸው ጌታ ይሄ ከአንተ ይራቅ ብሎ ሲለው ይሄ ትክክለኛ ሀሳብ ስላልሆነ ነቅፎበታል። ከኔ ወግድ ብሎ እዛውም በማይገባ በጴጥሮስ ጀርባ ያለውን ሰይጣን ከኔ ወግድ ብሎ ገስጾታል። የማቴዎስ ወንጌል ምዕራፍ 16 ላይ እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 19 ላይ አንድ ባለጸጋ መጥቶ በልቡ ሳያምንበት ከሚነቅፉት ጋር አብሮ እየነቀፈው ነገር ግን በአንደበቱ ቸር ሆይ ብሎ ስላለው ይሄ የሚገባ ክርስቲያናዊ ወይም መንፈሳዊ ወይም የእግዚአብሔር ሰው የሚያደርገው ስላልሆነ ለምን ቸር ትለኛለህ ብሎ ነቅፎታል። በልብህ ቀራጭ፣ የአመንዝራዎች ወዳጅ፣ የኃጢአተኞች ወዳጅ ከሚሉኝ ከአይሁድ ጋር እየተባበርክ በአንደበትህ እንዲህ ልትል አይገባም ብሎ እንደገሰጸው እናስታውሳለን። ቶማስ የተናገረው ምስክርነት ገና መንፈስ ቅዱስ ሳይወርድ እውቀት ሳይሟላለት ሳይደላደልለት በስሜት የተናገረው ሊሆን ይችላል ብሎ የሚነቅፍ ቢኖር እነዚህ ማስረጃዎቻችን ናቸው። ምክንያቱም ጴጥሮስን እንደገሰጸ ቶማስን አይ እንዴት አምላኬ ትላለህ ብሎ ይገስጸው ነበር፣ ወይም ያቃናው ያስተካክልለት ነበር። ነገር ግን ቶማስ መንፈስ ቅዱስ ገልጾለት ለቅዱስ ጴጥሮስ እንደገለጸለት ሰዎች ማን ይሉኛል ብሎ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው አንተማ የእግዚአብሔር ልጅ ነህ ብሎ ሲል እንዳመሰገነው መንፈስ ቅዱስ እንጂ ስጋና ደም አልገለጸልህም ብሎ እንደተናገረው ለቅዱስ ቶማስም መንፈስ ቅዱስ ገልጾለት ያናገረው እውነተኛ ቃል፣ እውነተኛ ምስክርነት፣ እውነተኛ ትምህርት ስለሆነ አንተ ስላየኸኝ አመንክ አለ። አምላክነቴን አይተሃል፣ አምላክነቴን ተረድተሃል፣ አምላክነቴን ተገንዝበሃል፣ በአምላክነቴ መነሳቴን አይተሃል። አካሌን በዳሰስከው ጊዜ እሳተ መለኮት ሰውነትህን ርር ኩምትር ሲያደርገው፣ ሲፈጀው፣ ሲያቃጥለው አይተሃል፣ ቀምሰሃል። ይሄን አይተን ያመንከው። ግን ከአንተ የበለጠ ደግሞ የሚመሰገኑት ንዑዳን ክቡራን ተብለው የሚወደሱት ሳያዩ ይሄን ሁሉ ነገር ሳይደረግላቸው የሚያምኑ ናቸው። በአንተ ምስክርነት፣ በአንተ ትምህርት፣ በወንድሞች ምስክርነት ብለው የቶማስ ምስክርነት አጽንቶለታል ማለት ነው። ክርስቶስ አምላክ ነው የሚል በግልጽ የሚናገር የመጽሐፍ ቅዱስ ቃል አንዱ ዋናው ሊጠቀስ የሚገባው ይሄ ነው። ቅዱስ ጳውሎስ ከሐዋርያት በኋላ ቢነሳም ሐዋርያት የተማሩትን የሰሙትን ያዩትን ሁሉ መንፈስ ቅዱስ ገልጾለት አምልቶ አስፍቶ የጻፈ የሰበከ ያስተማረ ሐዋርያ አሕዛብ ነው። ለአሕዛብ ሁሉ አሕዛብን ሁሉ በስብከቱ በአገልግሎቱ ያዳረሰ ታላቅ ሐዋርያ ነው። ስለ ክርስቶስ አምላክነት እሱም በሮሜ 9 ቁጥር 5 ላይ ከእርሱም ክርስቶስ በስጋ መጣ ብሎ ስለ አብ ይናገራል። ስለ ክርስቶስ ደግሞ ቀጥሎ ሲያብራራ ምን ይላል? እርሱም ከሁሉ በላይ ሆኖ ለዘላለም ቡሩክ አምላክ ነው። ዘውቱ አምላክ ቡሩክ ዘላለም፣ እሱም ብሩክ አምላክ ነው ይላል። ቅዱስ ጳውሎስ ምስክርነት ነው። ክርስቶስ ብሩክ አምላክ እንደሆነ ከአብ የተወለደ የባሕርይ ልጁ ወልድ እንደሆነ በግልጽ ቃል መስክሮልናል ማለት ነው። እንዲሁ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ በተመሳሳይ ሁኔታ የክርስቶስን አምላክነት ታራቂውም አስታራቂውም መታረቂያ መስዋዕት የሆነውም እርሱ ራሱ እንደሆነ ሲናገር ሲገልጽ በሚስጥር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ብሎ ጽፎልናል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ ክርስቶስ እግዚአብሔር ነው እያለ ነው። በሌላ መልኩ ከራሱ ጋር ያስታርቅ ነበረ ሲል አንድን ወገን ከሌላ ወገን ጋር ሳይሆን ዓለምን ከራሱ ጋር እያስታረቀ እንደሆነ በእርሱ አብ ስላለ በእርሱ መንፈስ ቅዱስ ስላለ እኔ ብሎ ቢናገር ወይም እሱ ተብሎ ቢነገርም ያው ስለ አንድ አምላክ ስለሆነው ግን በሶስት አካላት በሶስት ስም ስለምናውቀው አምላክ ነው እየነገረን ያለው ማለት ነው። ከሊቃውንት ደግሞ በሃይማኖተ አበው ምዕራፍ 48 ቁጥር 13 ላይ ከኤራቅሊስ የተወሰደ ትልቅ ምስክርነት አለ። እሱ ምንድን ነው? በመቃብር ያደርህ አንተ ነህ፣ በኪሩቤል ላይ ያለህ አንተ ነህ፣ ከሙታን ጋር መቃብር ያደርህ አንተ ነህ፣ በአንተ ሕመምና ሞት ድህነት ተሰጠ ይላል። ድህነት የሚለው አንኳር ጉዳይ ያው ወደ መጨረሻ የምንመጣበት ቢሆንም ለጊዜው ግን እዚህ ጋር አብሮ በመገለጡ አጋጣሚውን ጠቆም ላደርግ እወዳለሁኝ። ድህነት፣ ነገረ ድህነት ስንል ድህነት የተሰጠን በክርስቶስ እንደሆነ ይሄም ታላቅ ሊቅ እንዲህ አድርጎ ጠቅሷል። በመቃብር የወረደው እግዚአብሔር ነው፣ አምላክ ነው ማለት በስጋው ቅዱስ ጴጥሮስ በስጋ መለኮት በስጋ ሞተ ብሎ እንደጻፈልን በለበሰው ስጋ ሰው በመሆኑ ወደ መቃብር ወርዷል። መለኮት ደግሞ ከነፍስም ከመቃብርም ስላልተለየች ከነፍስ ከነፍስ ጋር ወደ ሲኦል ወርዳ ለነፍሳት ነፃነትን ሰብካለች። ከስጋ ጋር ደግሞ በመቃብር መቃብር ሲወርድ ስጋ ከስጋም ደግሞ አልተለየም ማለት ነው። ስለዚህ ሄራቅሊስ ምን አለ? በመቃብር ያደርክ አንተ ነህ፣ በኪሩቤልም ላይ ለቅጽበት ዓይን ያህል ለዓይን ጥቅሻ ያህል እንኳን ከዙፋኑ የራቀበት የተለየበት ጊዜ ስለሌለ ሰው ሆኖ በዚህ ዓለም 33 ዓመት ከ3 ወር ሰው ሰውኛውን ቢመላለስም፣ ስለዚህ በኪሩቤል ላይ ሆነ የምትመሰገን የነበርከው አንተ ነህ። ከሙታን ጋር በመቃብር ያደርክ አንተ ነህ። በሕመምና በሞት ደግሞ ድነት ተሰጠ፣ በአንተ ምክንያት ድነት ተገኘ ብሎ መስክሯል። ስለዚህ ይህንን እንመሰክራለን ማለት ነው። በንጽጽር ከሚገኙት ማስረጃዎች መካከል ብዙ የምታውቋቸውን የለመዳችኋቸውን ጥቅሶች በማስታወስ ፍጻሜው እንዴት እንደሆነ ደግሞ ከአዲስ ኪዳን ጠቁማለሁኝ። ስለ ክርስቶስ አምላክነት ወይም ሰው መሆን፣ ስለ አምላክ ሰው መሆን ከተነገሩ ጥቅሶች አንዱ በነቢዩ በኢሳይያስ የተናገረው ኢሳይያስ 9 ቁጥር 8 ላይ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል የተባለው ትንቢት ታላቅ ትንቢት። አምላክ ሰው ሕፃን ሆኖ ይወለዳል። ነገር ግን ጌታ ነው፣ አምላክ ነው፣ ስሙም ድንቅ ነው፣ አጋንንትን የሚያስጨንቅ የሚያርድ፣ ዓለምን የሚያቀልጥ ነው፣ እሱም የዘላለም አምላክ ነው ይላል። አምላክ ነው፣ የዘላለም አባት ነው። ይሄ ትንቢት እንዴት እንደተፈጸመ ደግሞ በአዲስ ኪዳን የምናገኘውን ቃል እንመልከት። ማን ነው ሕፃን ሆኖ የተወለደው? ሕፃን ሆኖ የተወለደው የሰላም አባት አምላክ ኃያል የተባለው ማን ነው ብለን ካልን በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ ይላል። ነቢዩ ኢሳይያስ ሕፃን ተወለደልን ብሎ ገና ከ700 ዓመት በኋላ በቤተልሔም የሚደረገው ድንቅ ልደት ተገልጾለት አይቶ ልክ እንዳየ እንደተፈጸመ እንደተከናወነ አድርጎ አስቀድሞ ትንቢት ተናገረ። ፍጻሜው ደግሞ ከ700 ዓመት በኋላ በቤተልሔም ተፈጽሞ የምስራቹን ሉቃስ እንደዚህ አድርጎ ጽፎ አበሰረን ማለት ነው። ስለዚህ በቤተልሔም የተወለደው ይወለዳል ተብሎ ትንቢት የተነገረለት የዘላለም አባት የሰላም አለቃ አምላክ ኃያል ብርቱ ድንቅ የሆነው እርሱ ነው ማለት ነው። ስለዚህ ክርስቶስ አምላክ ነው። ነቢያትና ሐዋርያት ተስማምተው የመሰከሩት ይሄንን ነው ማለት ነው። አሁንም ከኢሳይያስ ትንቢት ሳንወጣ ከስደቱ ጋር በተያያዘ ደግሞ የተነገረ ትንቢት ኢሳይያስ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል ብሎ ትንቢት ተናግሮ ነበረ። እግዚአብሔር በፈጣን ደመና። ቤተክርስቲያናችን የቤተክርስቲያን ሊቃውንት እንግዲህ በትርጉም በደንብ አመሳክረው አመስጥረው እንደሚነግሩን ደመና መፍጥኒት ፈጣን ደመና የተባለች እመቤታችን ናት። ለምነዋት ምላሽ ለማምጣት ለማማለድ የማትዘገይ የምትፈጥን ፈጣን ስለሆነች ነቢዩ ኢሳይያስ እንዲህ ብሎ በምሳሌ ስለ እርሷ ተናግሯል ማለት ነው። በፈጣን ደመና እየበረረ በእናቱ ፈጣን ደመና ደመና በደመና በተመሰለች በእናቱ እቅፍ ታቅፎ እግዚአብሔር ወደ ግብጽ ይወርዳል ነው፣ ወደ ግብጽ ይሰደዳል ነው። በግብጽ መንደሮች በግብጽ በረሃዎች 3 ዓመት ከመንፈቅ ያህል በስደት ይንከራተታል የሚል የስደቱን ታሪክ ነው አስቀድሞ በትንቢት የተነገረልን። አሁን ወደ ግብጽ የወረደው ማን ነው? የተሰደደው ማን ነው? በደመና ደመና የተባለች እመቤታችን ብያቸዋለሁ። እመቤታችን የመጀመሪያውም የመጨረሻውም ልጇ ክርስቶስ ብቻ ነው፣ ኢየሱስ ብቻ ነው። አማኑኤል መድኃኔዓለም የተባለው እርሱ አንድ ጌታ ነው። ከእሱ ሌላ የምታዝለው በጀርባዋ በደረቷ የምታቅፈው ሕፃንም አልነበራትም የላትም። ስለዚህ ሕፃኑን አቅፋ ወደ ግብፅ የወረደችው እሷ ናት። ያቀፈችው ደግሞ በማየ ዮርዳኖስ ተጠምቆ ተጠመቁ፣ በቀራንዮ ተሰቅሎ በስጋውና በደሙ ይሄን አምናችሁ ተቀብላችሁ ዳኑ ብሎ ድህነትን የሰጠን ወደ ድነት የሳበን ጌታ እንደሆነ ማቴዎስ በምዕራፍ 2 ቁጥር 13 ላይ ስለ ጌታ ልደት ከተረከ በኋላ፣ ስለ ሰብአ ሰገል ከሩቅ መምጣት ከገለጸ በኋላ፣ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ሲል ሰብአ ሰገል ወደ ሄሮድስ እንዳይመለሱ በሌላ መንገድ ወደ ሀገራቸው እንዲገቡ ከነገራቸው ቃል ላይ፣ ለዮሴፍ ከነገረው ቃል ላይ ይሄንን ምስክርነት እናገኛለን ማለት ነው። ከትንሣኤው ጋር በተያያዘም ነቢዩ ዳዊት የተናገረው ትንቢት አለ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም። የተነሳው ማን ነው? ስለ አልዓዛር የተነገረ ትንቢት ነው? ስለ ነቢዩ ዮናስ የተነገረ ትንቢት ነው ወይስ ስለ ወልደ መበለት የተነገረ ነው? ወለተ ኢያኢሮስ ስለ ማን የተነገረ ነው? ከሙታን የተነሱ ጥቂት ሰዎች አሉ የምናውቃቸው በተአምራት። ስለ እነርሱ እንዳልሆነ ግልጽ ነው። ማንም መጽሐፍ ቅዱስን የገለጸ ወይም የሰማ ሰው ይሄ የሚጠፋው አይደለም። ነቢዩ ዳዊት ተነስተው የእግዚአብሔር ታምራትና ክብር ተገልጾባቸው ወዲያው ተመልሰው ስላንቀላፉ ሰዎች፣ በመሞታቸውም በመነሳታቸውም ለሰው ምንም አንዳች ማድረግ ስላልተቻላቸው ሰዎች አይደለም ይህን ትንቢት እየተናገረ ያለው፣ እየዘመረ ያለው፣ እያመሰገነ ያለው። በሞቱ ሞትን ስላጠፋው፣ በትንሣኤው ትንሣኤያችንን ስላወጀው ስለ እግዚአብሔር ወልድ ክርስቶስ አማኑኤል ስለተባለው፣ ኢየሱስ ስለተባለው ስለ እርሱ እንደሆነ በግልጽ መረዳት ይችላል ማለት ነው። መዝሙር 77 ቁጥር 65 ላይ ነው ይሄ ትንቢት ያለው። ፍጻሜውን ማርቆስ የተሰቀለውን የናዝሬቱን ኢየሱስ ትፈልጋላችሁ ተነስቷል ብሎ በግልጽ መልአኩ ለሴቶች ለቅዱሳት አንስት የነገራቸውን ቃል በመጻፍ ገልጾልናል፣ አረጋግጦልናል ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 6 ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የነቢዩ ዳዊት ትንቢት ነው። ማርቆስ ደግሞ ምን አለ? የተነሳው ማንም አይደለም፣ የተነሳው የናዝሬቱ ኢየሱስ በናዝሬት ዘገሊላ ስለተወለደ፣ ስላደገ፣ ስለተመላለሰ የናዝሬቱ ኢየሱስ ተብሎ የተጠራው የተነሳው እሱ ነው ብሎ አረጋግጦልናል ማለት ነው። ስለዚህ ከሙታን ተለይቶ የተነሳው ክርስቶስ፣ ከሙታን ተለይቶ የተነሳው ኢየሱስ አማኑኤል አምላክ ነው፣ እግዚአብሔር ነው ማለት ነው። ከዕርገቱም ጋር በተያያዘ ነቢዩ ዳዊት አሁንም በ46ኛው መዝሙር ቁጥር 5 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ አምላክ በእልልታ አረገ፣ እግዚአብሔር በመለከት ድምፅ አረገ ብሎ ተናግሯል። ያረገ ማን ነው? በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ራሱ ቁጥር ወደ ሰማይ የወጣ ማንም የለም ከሰማይ ከወረደው በቀር እሱም የሰው ልጅ ነው ብሎ ተናግሯል። የነ ኤልያስ መሰወር፣ የነ ሄኖክ መሰወር፣ የነ ዕዝራ መሰወር ዕርገት አይባልም፣ መሰወር ነው ስሙ ራሱ። ያረገ እስካሁን ድረስ አልነበረም። ያረገ አንድ ብቻ ነው። ያረገው ከሙታን ተለይቶ የተነሳው ክርስቶስ ብቻ ነው። ስለዚህ ነቢዩ ዳዊት በእልልታ አምላክ አረገ፣ እግዚአብሔር በመለከት ድምፅ አረገ ብሎ ትንቢት የተናገረለት የዘመረለት ኢየሱስ ክርስቶስ፣ ከድንግል ማርያም የተወለደው ኢየሱስ ክርስቶስ በመስቀል ላይ እኛን ስለማዳን የዋለው እሱ እንደሆነ ሲያረጋግጥልን አሁኑ ቅዱስ ማርቆስ የትንሣኤውን ነገር ተናግሮ ካበቃ በኋላ በምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ በማለት አረጋግጦልናል። ነቢዩ አምላክ ያርጋል አይደለም፣ አረገ ብሎ ተናግሮ ነበር አስቀድሞ ስላየው እንደሆነ እንደተከናወነ እንደተፈጸመ ቆጥሮት። ስለዚህ ደግሞ አዲስ ኪዳን ምን ይለናል? ያረገው አምላክ የተባለው እግዚአብሔር የተባለው ኢየሱስ ክርስቶስ እንደሆነ እንዲህ አድርጎ መስክሮልናል ማለት ነው። ይሄን የመሰሉ ትንቢቶችና ፍጻሜዎች ብዙ ናቸው። ሁሉንም ገልጾ መጨረስ በዚህ ጉባኤ ትንሽ ይከብዳል፣ ያስቸግራል፣ ብዛት ስላለው ለእናንተም ለመያዝ ለመጨበጥ እንዳያስቸግራችሁ ይህን ያህል ከተናገርኩ ይበቃል።
ይሄ ከተያዘ በቂ ነው ማለት ነው። እና በሶስተኛ ደረጃ ለዛሬ ትምህርታችን ለዛሬ ጉባኤያችን የማነሳው የእኛ ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ኢየሱስ መድኃኒት ነው፣ አዳኝ ነው፣ ክርስቶስ አምላክ ነው፣ የአምላክ ልጅ አምላክ ነው ብላ ስታስተምር ሌሎች ደግሞ ስለ ክርስቶስ ምን ይናገራሉ? ወይም የእኛ ቤተክርስቲያን የማትቀበለው አስተሳሰብ፣ ትምህርት ስለ ክርስቶስ የሚነገሩ የሚባሉ የሚጻፉ የትኞቹ ናቸው የሚሉትንም እንደው ግንዛቤያችንን ለማስፋት ማየት ያስፈልጋል። አንደኛው የመናፍቃን ቀንድ መነሻው ትልቁ የክህደት መደብር አርዮስ የተባለ ዲያቆን ነው። የሊቢያ ዲያቆን በአራተኛው ክፍለ ዘመን የነበረ የተፍጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር የነበረ ነው። እሱ ምን ብሎ ክዷል? ጥበብ አለች እግዚአብሔር የስራ ሁሉ መጀመሪያ አደር እንደሆን ፈጠረኝ የሚለውን የሰሎሞን የጥበብ ቃል በመጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ የተጻፈውን ይሄንን መነሻ አድርጎ ይሄ ምሳሌያዊ አነጋገር ነው። ጥበብ የተባለው ወልድ ነው። እግዚአብሔር የተባለው ደግሞ አብ ነው። ጥበብ እግዚአብሔር የስራው መጀመሪያ እንደሆን ፈጠረኝ ብላ አለች ካለ፣ ስለዚህ እግዚአብሔር ወልድ በእግዚአብሔር አብ የተፈጠረ ፍጡር ነው ብሎ እንዲህ ድፍረት የተሞላበት ክህደት ለመጀመሪያ ጊዜ በአደባባይ ያወጣ፣ ከቤተ መቅደስ እስከ ቤተ መንግስት ድረስ ያደረሰ፣ ከእስክንድሪያ እስከ ሮም አደባባይ ድረስ እስከ ቁስጥንጥንያ ድረስ ታላላቆቹ አብያተ ክርስቲያናት እስካሉበት ድረስ ያደረሰ ከሃዲ እሱ ነው። የእሱን ክህደት የእሱን ኑፋቄ የይሖዋ ምስክሮች ወይም Jehovah's Witness የሚባሉት እነሱ ይከተሉታል እስካሁን ድረስ። የገንዘብ አቅም ችግር የለባቸውም። በየቤቱ በር እየሄዱ በር እያንኳኩ ይሄንን ክህደት የሚያስፋፋ የክርስቶስን አምላክነት የሚነቅፍ የሚቃወም ትምህርት ያስተላልፋሉ ማለት ነው። እዚህ ጀርመን ሀገርም እንዳለ ግልጽ ነው። ምናልባት ያላወቃችሁ ካላችሁ ዞሮ ዞሮ ከማን እንደምትሰሙ ከማን እንደምትማሩ ታውቃላችሁ። ነገር ግን እነሱ ከመድከም ወደኋላ አላሉም። ይህንን እንድታስተውሉ ያስፈልጋል። ሁለተኛው ከሃዲ አቡሊናሪዎስ የተባለ ነው። ህየንተ ነፍስ ኮኖ መለኮቱ። ይሄ ደግሞ ይህም በአራተኛው ክፍለ ዘመን የነበረ ነው። በቁስጥንጥንያ ጉባኤ የተወገዘ ነው። ትምህርቱ ክደቱ ማለት ነው። ከእመቤታችን ከድንግል ማርያም ስጋና ነፍስን ነሳ፣ ስጋና ነፍስን ተዋሃደ ነው የምንለው የኛ እምነት። ስጋን ተዋህዶ ነፍስን ተወ፣ ነፍስን ተዋህዶ ስጋን ተወ አንልም። ስጋውንም ከሌላ አመጣው አንልም። ነፍሱንም ከሌላው አገኘው አንልም። ሁሉንም ከእመቤታችን ነው ያገኘው፣ ሁሉንም የወሰደው ወይም የተዋሃደው ማለት ነው። በተቃራኒው አቡሊናሪዎስ ግን ስለ ክርስቶስ ምን ይላል? መለኮቱ ጥንትም ለአዳም በእስትንፋስ ምክንያት ሕይወትን የሰጠ ስለሆነ ወይም መንፈስን ነፍስን የሰጠ ስለሆነ ነፍስን ከድንግል ማርያም መዋሃድ አላስፈለገውም ነበረ። ስጋን ብቻ ነው የተዋሃደው። መለኮቱ ነፍስ ሆኖ አገልግሎታል፣ እንደ ነፍስ ጠቅሞታል ብሎ ይህንን ክህደትና ኑፋቄ አንቅቶ ነበረ። በቁስጥንጥንያ የተሰበሰቡ ሊቃውንት ትምህርቱንም እሱንም አውግዘውታል ማለት ነው። 150ው ሊቃውንት። ሌላው ስሙ የገነነው ደግሞ የክርስቶስን አምላክነት በመካድ የሚታወቀው ንስጥሮስ የተባለው የአምስተኛው ክፍለ ዘመን ሰው ነው። በቁስጥንጥንያ ኤጲስቆጶስ ሆኖ የተሾመ ሰው ነበረ። የእመቤታችንን ክብር የእመቤታችንን የአምላክ እናት መሆን ሲጠራጠር ሲነቅፍ ይኖር ነበረና እንዲህ አይነት ክህደት አመቺ ጊዜ ጠብቆ አንቅቷል። ሰው አስቷል። ብቻውንም አይደለም የሳተው። የክህደቱ መግለጫ ቃል ምንድን ነው? ቅድስት ድንግል እንዴት እንደምን የአምላክ እናት ትባላለች? በእውነት እሷ የሰው እናት ትባላለች ብሎ ተናግሯል። ለስላሳ ወይም ልዝብ ይመስላል ንግግሩ። ነገር ግን ጌታን ብቻ ሳይሆን የጌታን አምላክነት ብቻ ሳይሆን የድንግል ማርያምንም ወላዲተ አምላክ ወይም የአምላክ እናት መሆኑን ጭምር ነው የካደው። ሁለቱንም ሁሉንም ነው የካደው። ክርስቶስ አምላክ ካልሆነ ክርስትና ከየት ሊመጣ ይችላል? ክርስቶስ አምላክ ካልሆነ ክርስቲያን ተብሎ መጠራት በስሙ ምን ይጠቅማል? ምን ይፈይዳል? ንስጥሮስ ግን በድፍረት የተሰጠውን ድህነት እንዳልተሰጠው አድርጎ እንዳልዳነ ሆኖ ራሱን ሲገልጥ ክርስቶስ አምላክ ድንግል ማርያም ሰውን እንጂ አምላክን አልወለደችም ብሎ ነቅፏል። ማለት ምንድን ነው? እሷ የተወለደው አምላክ አይደለም። ያው የንስጥሮስ የአርዮስ ክህደት በተዘዋዋሪ መንገድ ነው የመጣው። በኋላ ደግሞ በሌላ ጊዜ ትምህርቱን ወይም ክህደቱን አሻሽሎ በዮርዳኖስ ሲጠመቅ መለኮት አድሮበታል፣ አምላክ አድሮበታል የሚል ኑፋቄና ክህደት ያስተምራል። እኛ ግን ተዋሕዶ የተፈጸመው ቅድም በመግቢያ እንደገለጽኩት ቀደም ሲል ባነሳነው ክፍል በድንግል ማርያም ማኅፀን ውስጥ ነው የተፈጸመው። አምላክ ሰው የሆነው ሰው አምላክ የሆነው ይኩነኒ በከመ ትቤለኒ የሚለውን ይሁንልኝ እንደ ቃል ይሁንልኝ የሚለውን ቃሏን ምክንያት አድርጎ በዚያችው ቅጽበት አምላክ ሰው፣ ሰው አምላክ ያለመለየት፣ ያለመለወጥ፣ ያለመቀላቀል፣ ያለመጠፋፋት አምላክ ሰው ሆነዋል ብለን እናምናለን። ሌላው የክርስቶስን አምላክነት አዳኝነት የሚቃወሙት ከዛው ክርስቶስ ካስተማረበት ዘመን ጀምሮ አይሁድ ናቸው። ከማዕዱም ነቢያት፣ እሱ ከነቢያት አንዱ ነው ወይም የዮሴፍ ልጅ ነው እያሉ በመጽሐፍ ቅዱስ ውስጥ በተለያየ ቦታ ተጽፏል። ይነቅፉት፣ አምላክነቱን ክደውት ነበር። በማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ በግልጽ የተቀመጠ አለ። እሱማ ከነቢያት አንዱ ነው ብለው ቢሞትም ሞቱ ዓለምን እንደማያድን እንደማይጠቅም አድርገው ቆጥረውት ያው ለፍርድም አሳልፈው ሰጥተውታል። እስካሁንም ድረስ ቤተ አይሁድ አላመነችም። ክርስቶስ አምላክ ነው ብሎ አያምኑም። እንደውም እኛ ክርስቶስ አምላክ ነው ብለን ኢየሩሳሌም ሄደን መቃብሩን ስንስም፣ የተወለደበትን ግርግም ስንሳለም፣ ጎልጎታን ስንወጣ ስንወርድ ይተቹናል፣ ይነቅፉናል ማለት ነው። ፍጡር እንደምናመልክ ለፍጡር እንደምንሰግድ አድርገው ማለት ነው። የእስልምና እምነት ተከታዮችም እንደዚሁ የእስራኤልን ልጆች ሊያስተምር የተላከ የእግዚአብሔር መልእክተኛ ነቢይ ነው ብለው ነቢያቸው እንዳስተማራቸው እንደጻፈላቸው አልሳፍ ቁጥር 6 ላይ ተጽፏል። ይሄ የተጻፈ ቃል ነው፣ ከቁርአን የተወሰደ ነው። እንዲህ ብለው ነው የሚያምኑት። እንደውም ብዙዎቹ ከመሐመድም ዝቅ አድርገው አሳንሰው ነው የሚጠሩት። ዋነኛ ነቢይ ብለው አይሉትም። ስለዚህ እነሱም የአምላክነቱን የማይቀበሉ የሚነቅፉ፣ የሚክዱ ናቸው ማለት ነው። ሌላው ፕሮቴስታንት፣ የፕሮቴስታንት እምነት ተከታዮች ወይም በፕሮቴስታንት ውስጥ ያሉት ቅርንጫፎቹ ብዙ ቢሆኑም የሁሉንም ሀሳብ ያው የሚያጠቃልለው ጌትነቱን ያውቀው ጌታ ሲሉት፣ ነገር ግን አምላክ ነው፣ የድንግል ማርያም ብቸኛ ልጅ ነው፣ ተማላጅ ነው ብለው አይቀበሉም። አሁን ከቅርብ ጊዜ ወዲህ ይህንን ነገር እያሻሻሉ እያሻሻሉ ትምህርታቸውን እየለወጡ ወደ አምላክነት ለማስጠጋት ሙከራ ያደርጋሉ። ግን ለ400 ለ500 ዓመት የኖረው ትምህርታቸው እስከ ቅርብ ጊዜ ድረስ ይሉት የነበረው አማላጅ ነው። አማርኛ መጽሐፍ ቅዱስም ብዙዎቻችሁ ታውቃላችሁ። ይማልዳል የሚለውን ይማልዳል እያሉ እያስተካከሉ እያበጃጁ ያትሙ እንደነበረ ግልጽ ነው። አሁንም ተማላጅ እንደሆነ ከአብ የሚጠይቅ ወደ አብ የሚያቀርብ እንደሆነ አድርገው ነው የሚቀበሉት። ስለዚህ አምላክ ነው፣ ጌታ ነው፣ ፈጣሪ ነው። ጌትነትና አምላክነትን ለይተው ነው ያስቀመጡት። አምላክነት ለአብ ነው፣ ጌትነት ለሱ ነው፣ ለክርስቶስ ነው። ጌታ ጌታ ስለሚሉት እንዲህ ብለው ያቀርባሉ ማለት ነው። ይሄ ትምህርተ ድነትን ያፋልሳል ወይም ድነናል ብሎ ለማለት ይቸግራል። በማን ደም ነው የዳንነው? አምላክ ካልሆነ ክርስቶስ የፍጡር ደም ፍጡርን እንደማያድን አስቀድሞም ታውቋል። ደማቸውን አፍስሰው ብዙ ነቢያት ራሳቸውንም አላደኑም እንኳን ዓለምን ሊያድኑ። ስለዚህ በፍጡር ደም ዳን ማለት ፈጽሞ የተሳሳተ ነው። ለፍጡር በሃይማኖት ምክንያት ደሙን ቢያፈስ የሰማዕትነትን ዋጋ ያሰጠዋል። ነገር ግን ዓለምን ሁሉ የሰውን ዘር ሁሉ ያለፈውንም የሚመጣውንም እስከ ዓለም ፍጻሜ የሚነሳውን ሁሉ ሊያድንለት የተዘጋ ገነትን ሊያስከፍትለት አይችልም። ስለዚህ ክርስቶስ አምላክ ነው። የዳነው በአምላክ መስዋዕትነት በአምላክ ደም ነው። ምንድነውም አሁንም ወይም ድነታችን ፍጹም የሚሆንልን ድነታችንን እንደው አይተን በዓይናችን ተቁለጭልጨን የሚቀር ሳይሆን የምንጠቀምበት በትክክል ገነት መንግስተ ሰማያት የምንገባበት የሚሆንልን የእሱን የአምላክን ስጋ በልተን የአምላክን ደም ጠጥተን ነው፣ በአምላክ ስም ተጠምቀን ነው ብለን የምናምነውን እምነት ካላመኑ በስተቀር ነገረ ድነት በትክክል ተቀብለውታል፣ አምነውታል፣ ተከትለውታል ብሎ ማለት ያስቸግራል። ሌላ በመጨረሻ የምናነሳቸው ሞርሞን የሚባሉት ናቸው። እነዚህ በዚህ በአውሮፓና አሜሪካ አካባቢ የሚንቀሳቀሱ ከዚሁ ከፕሮቴስታንቲዝም በኋላ የተፈጠረ የእምነት ቅርንጫፍ ነው። እነሱ ደግሞ በአብና በወልድ መካከል ልዩነት ያደርጋሉ። አብ ከፍ ያለ የበረታ ከወልድ የገነነ ነው ብለው ይላሉ። ወልድ ደግሞ ከአብ በክብርም በግብርም በኃይልም በስልጣንም አነስ ያለ አምላክ ነው ብለው በአምላክነቱ ውስጥ ገብተው ሉዓሌ ማዕረግ ያደርጋሉ ማለት ነው። በእኛ ቤተክርስቲያን እምነት ግን በስላሴ ዘንድ ከፍታ የለም፣ ዝቅታም የለም። ሁሉም አላ ዕሩያን እሙንቱ አባ ጊዮርጊስ እንዳሉት እነሱ የተካከሉ ናቸው። ሶስቱም የተካከሉ ናቸው። በባህሪ በስልጣን በሕልውና የተካከሉ ናቸው ብለን እናምናለን ማለት ነው። እንግዲህ ችኩል ችኩል ያልኩባቸው ይመስለኛል። ይቅርታ አድርጉልኝ። ግን ከሞላ ጎደል ለዛሬ ላካፍላችሁ ያሰብኩት በነገረ ድነቱ ስለ ክርስቶስ አምላክነት ሊነሱ ሊጠቀሱ ሊመሰከሩ የሚገባቸው እነዚህ ናቸው። ስለዚህ ዋናው ነገር መያዝ የሚገባን ምንድን ነው? ከዚህ ውስጥ እንደ አርዮስ ፍጡር ነው አንለውም። እንደውም ይልቁንም ፈጣሪ ነው። እንደ ዮሐንስ ቃል በመጀመሪያ ነበረ፣ ቃልም ስጋ ሆነ የሚለውን እየመሰከርን፣ እንደ አቡሊናሪዎስ ነፍስና ስጋን አልተዋሃደም ብለን ሰውነቱን ጎዶሎ አናደርግም፣ ወይም ስጋዌውን ሰው ሆኖ መወለዱን ጎዶሎ አናደርግም። ስጋ ብቻ ያለው ነፍስ ግን የሌለው ምን ይባላል? ስለዚህ ስጋንም ነፍስንም እንደተዋሃደ ለማጠየቅ ስጋችንንም ደማችንን ነፍሳችንንም እንዳዳንልን እንዳከበረልን ለማጠየቅ ስጋንም ነፍስንም ተዋሃደ ብለን የምናምን መሆናችንን፣ እንደ ንስጥሮስ ድንግል ማርያም የወለደችው ሰውን ብቻ አምላክነት የሌለው ሩብ ብእሲ ወይም ሰው ብቻ ነው ሳንል፣ እንደ አባቶቻችን ሐዋርያት አምላክ የሆነ ሰው ወይም ስግው ወልድ ከእሷ ተወለደ ወላዲተ አምላክ ትባላለች ብለን እንደምናምን፣ እንደ አይሁድ ከነቢያት አንዱ ወይም ደግሞ የዮሴፍ ልጅ ሳይሆን የነቢያት ጌታቸው የነቢያት አለቃቸው ዮሴፍ ፈጣሪው ዮሴፍ አስገኙ ብለን እንደምናምን፣ እንደ እስልምና እምነት ተከታዮች እስራኤልን ሊያስተምር የተላከ መልእክተኛ እንደ ዮሐንስ ያለ መልእክተኛ እንደ ሙሴ ያለ መልእክተኛ ሳይሆን የሙሴ ጌታ የዮሐንስ ጌታ እንደሆነ እና በመጨረሻ ደግሞ ተማላጅ ያይደለ አማላጅ፣ አምላክነት የሌለው ጌታ ሳይሆን ጌትነት አምላክነት የባህሪ ገንዘቡ የሆነ ፈጣሪ መሆኑን ይሄንን ማመን እና መመስከር ነው የሚያስፈልገው። ይሄንን ስናምን ከዚህ በኋላ ወደ ነገረ ድነት እንገባለን ማለት ነው። እሱ ያደረገልን ተአምራት ወይም ቸርነት እኛን በትክክል ጠቅሞናል፣ እኛም በትክክል አድኖናል፣ እኛም በትክክል ፈውሶናል ወደሚለው እንሄዳለን። አምላክነቱን ሳይቀበሉ ግን በእርሱ መስዋዕትነት ዳንኩ ማለት አይቻልም። ድነት ተሰጠኝም ማለት አይቻልም። የዳንም የለም ማለት ነው። እና እንግዲህ በሚቀጥለው ሳምንት ደግሞ ድህነት ምንድን ነው? የተሰጠን ድህነት ያደረገልን ድህነት ምንድን ነው? ድህነቱ ውስጥ እንዴት ይፈጸማል? እንዴት እንጠቀምበታለን? እንዴት ፍጹም ይሆናል? የሚለውን ደግሞ እግዚአብሔር ቢፈቅድ የዛሬ ሳምንት እንማማራለን ማለት ነው። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ።
ቃለ ሕይወት
አሜን። አሜን።
ለመምህራችን ለመጋቤ ምስጢር ዶክተር ህሩይ ኤርምያስ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣
አሜን። አሜን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን፣
አሜን።
የአባቶቻችን የቅዱሳኑን ክብር ያድልልን፣ አስበ መምህራንን በረከተ መምህራንን ያድልልን።
አሜን።
እኛንም እግዚአብሔር አምላካችን በሰማነው ቃል ይባርከን። ቃሉን ሰምተን ስራ ሰርተን የመንግስቱ ወራሾች ለመሆን ያብቃን። አሜን። በዚሁ ጸሎት ያደርጉልን መጋቤ ምስጢር።
እሺ። አቤቱ አምላካችን እግዚአብሔር ሆይ ቀሪውን ጊዜ ባርከ ቅድስተ ሰላም እንድታስመሸን ጸሎታችንን ልመናችንን ተቀበለ ይቅርታን ቸርነትን ምሕረትን እንድታደርግልን ለዓለም ሁሉ ሰላም እንድትሰጥልን እንለምንሃለን። የእመቤታችን የድንግል ማርያምን የቅዱሳን መላእክት የነቢያት የሐዋርያት የጻድቃን የሰማዕታት በረከታቸውን እንድታሳድርብን ለሀገራችን ሰላምን ለሕዝባችን ፍቅር አንድነትን እንድትሰጥልን ቅዱስ ስም እንዲህ ብለን እንጠራለን። አቡነ ዘበሰማያት አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት በሁላችን አድሮ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱን
ይፍቱኝ። እኔንም።
እግዚአብሔር ይፍታ።